السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም። ውዶች ባላችሁበት አላህ سبحانه وتعالى ይጠብቃችሁ። የአላህ سبحانه وتعالى እዝነት ራህመትን በእናንተ ላይ ይሁን። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። ሀሳብ አስተያየታችሁንም በ comment አሳውቁን። Like፣ share ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ኢንሻአላህ የ YouTube ቻናላችንን profile እንዴት እንደምንቀይር ይሆናል ማለት ነው። እንዲሁም ደግሞ banner ሰዓቱ ካራዘመብኝ banner ኡንም እንዴት እንደምናደርግ አሳያችኋለሁ ማለት ነው። ኢንሻአላህ ተከታተሉኝ። መጀመሪያ YouTube profile ኣችንን ወይም ደግሞ banner ለመቀየር በሁለት አይነት መንገድ እንቀይራለን። አንደኛው በ Chrome ሲሆን ሁለተኛው ደግሞ በዚሁ በቻናላችን ይሆናል ማለት ነው። እኔ ማሳያችሁ በዚሁ በቻናላችን ያለውን ነው። ሁላችንም ያው ያላወረድንም ያው እንድናወርድ ያወረድንም ያው ይኖረናል ብዬ አስባለሁ። ይቺ application ግዴታ መኖር አለባት ማለት ነው። መቼም YouTuber ሆናችሁ ይቺ application አትኖራችሁም ብዬ አላስብም። ሁላችሁም ይኖራችኋል ብዬ ነው የማስበው። ይችን application ያው Play Store ታወርዷታላችሁ። ካወረዳችሁ በኋላ አንድ ጊዜ ትነኳታላችሁ። No text የሚለውን ታጠፉታላችሁ፣ delete ትሉታላችሁ ማለት ነው። ከዛ የ plus ምልክቷን ይችን ትነኳታላችሁ። አንድ ጊዜ shapes የሚለውን ይሄን shapes የሚለውን ትነኩታላችሁ። እንደዚህ አድርጋችሁ ከነካችሁ በኋላ ይሄ ቅርጽ ይመጣል ማለት ነው። ለምሳሌ አራት ማዕዘን ከሆነ የምፈልጉት ያው ይሄ አራት ማዕዘን አለላችሁ። አይ አራት ማዕዘን አይደለም ሌላ ነው ካላችሁ ይችን ቀስቷን ትነኳታላችሁ አንድ ጊዜ ማለት ነው። እዚህ ጋር አሁን የፈለጋችሁትን ያማርጣችኋል ማለት ነው። ለምሳሌ እኔ አሁን ክቧን ልንካ ይችን ክቧን ነው የምፈልገው ብዬ ባስብ ይህንን አመጣሁት ማለት ነው። ከዛ right ይችን አንድ ጊዜ ነካታለሁ። እንደዚህ ካደረግኩ በኋላ ይችን ቅርጽ አንድ ጊዜ እንነካታል። እነዚህ ጽሁፎች ወይም ደግሞ እነዚህ ቅርጾች ይመጣሉ ማለት ነው። እነዚህ ከመጡ በኋላ color ለምሳሌ color ኡን ለመቀየር እዚህ ጋር color የሚለውን እንግሊዝኛ አንድ ጊዜ እንነካዋል። እዛ ይችን እናበራታል ማለት ነው። ይችን ካበራና በኋላ ለምሳሌ ቀይ ከሆነ የምፈልጉት ያው የቀይ አይነት ሆኗል። እንደዚህ አድርጋችሁ አንድ ጊዜ ታበሩታላችሁ። የዚህ ደግሞ መጠኑን ደግሞ ለማስተካከል ለምሳሌ አሁን ይሄ ስንት percent እንደሆነ እናየዋል ማለት ነው። Relative size የሚለውን ይሄን አንድ ጊዜ እንነካዋል። 50% ነው። እኛ ለምሳሌ ለመጨመር 70% እናድርገው። ይኸው 70 አደረኩት። ይሄን እንደዚህ ስታረዝሙት 70 ይሆናል። ስትቀንሱት ደግሞ ወደታች ይወርዳል ማለት ነው። Right ታደርጉታላችሁ። እናንተ ምንም ማንቀሳቀስ የለባችሁም እንዳይሻወት ማለት ነው። ወይም መጠኑ ትክክል እንዳይመጣ ቅርጹ ማለት ነው። እንደዚህ አድርጋችሁ ከነካችሁ በኋላ አሁን መሀል ላይ ለማምጣት relative position የሚለውን ይሄን እንነካዋል ማለት ነው። ይሄን ስንነካ እነዚህ ምልክቶች ይመጣሉ። ከመሀል ያሉትን ሁለቶቹን እንነካቸዋል፣ ይችንና ይችን ማለት ነው። አሁን በትክክል ቦታ ላይ ተቀምጣለች። በአራቱም አቅጣጫ እኩል ሆኖ ተቀምጣለች ማለት ነው። አሁን right እናደርገዋል። Right ከነካን በኋላ ሌላ color ለመጨመር ወደኋላ እንመለስና ኮፒ የሚለውን ይሄን አንድ ጊዜ እንነካዋለን። አሁን ሌላ ጨመረልን ማለት ነው። አሁን ሌላ የጨመረልንን لون ኡን ወይም ደግሞ color ኡን ለመቀየር ይኸው color የሚለውን ይሄን እነካዋለን። አሁን ምንድን ነው የምንፈልገው? የፈለግነውን ማድረግ እንችላለን። ለምሳሌ ነጭም ከሆነ ጥቁሩም ከሆነ የፈልጋችሁ ማድረግ ትችላላችሁ። እኔ ግን እስኪ ይሄን ላድርገው ማለት ነው። ይሄን ላድርገውና right ላድርገው። እናንተ ይሄን right ካደረጋችሁ በኋላ አሁንም ትክክለኛ መጠን ላይ እንዲቀመጥ ይህን ትክክለኛ መጠን ላይ ከመሀል ላይ እንዲቀመጥ መንካት ያለባችሁ ይህን ነው ማለት ነው። Relative size የሚለውን ይሄን ትነኩታላችሁ። አሁን ይሄ መጠኑ ነው ማለት ነው። ይቅርታ መጠኑ አሁን የቅድሙ 70 ነበር ቀዩ ማለት ነው። አሁን ይህ መጠን ደግሞ እስኪ 60 ላድርገው። ይቅርታ 60፣ ይኸው 60 አደረኩት። አሁን ይሄን right እናደርገዋል። ይሄ እንደዚህ ካደረግን በኋላ መካከል ቦታ ላይ እንዲቀመጥልን አሁን ደግሞ የትን ነው የምንነካው? Relative position የሚለውን ይሄን እንነካዋል። አሁንም እነዚህ ምልክቶች ከመጡልን በኋላ ከመሀል ያሉትን ሁለቶቹን እንነካል። ይሄው አሁን መሀሉን ሁለቶቹ ነካናቸው። እንደዚህ ብሎ መጣ። አሁን እንደዚህ አንዴ እንነካዋል። እንደዚህ ብሎ ይቀመጣል ማለት ነው። እዚህ ጋር አሁን ጽሁፍ እንጽፍበታል ምሳሌ ማለት ነው። አሁን እኔ እናንተ የፈለጋችሁትን መጻፍ ትችላላችሁ። ለምሳሌ እኔ አሁን ፈራህ ነው፣ ፈራህ ልበለው። ይሄን N እንደዚህ አድርጌ ነካሁት። እነዚህ ቅርጾች ይመጣሉ። Text የሚለው ይመጣል። እዚህ ጋር plus ኡን ብነኩት ችግር የለውም። ነገር ግን እኔ በዚህ ላሳያችሁ። Text የሚለው እንደዚህ ነካሁት። አሁን እነዚህ ምልክቶች ይመጣሉ። Edit የሚለው የእርሳስ ምልክቷን አንድ ጊዜ እንደዚህ እንነካታለን። እንደዚህ ከነካና በኋላ no text የሚል ጽሁፍ ከወደ ላይ መጥቷል። ይሄ እንዳለ እንደልተዋል ወይም እናጠፋዋል ማለት ነው። እንደዚህ አድርገን ካጠፋን በኋላ እኔ አሁን ፈራህ ቲዩብ ልበለው፣ ፈራህ ቲዩብ እንደዚህ ላድርገው ማለት ነው። Okay እለዋለሁ።
Okay ስለው እንደዚህ አድርጌ እዚህ አመጣዋለሁ ማለት ነው። እዚህ ካመጣሁ በኋላ ይቅርታ size ኡ እንደዚህ አድርግና ይኸው size የሚለው TT የሁለት ምልክቷ እንደዚህ ረዘም አድርገዋለሁኝ። ይኸው እንደዚህ ሆኗል ማለት ነው። Right አድርገዋለሁ። አሁን እንትን ለማድረግ ABC የሚለውን ይችን curve የሚለውን ይሄን ነካዋለሁ ማለት ነው። ይሄን ስነካው እንደዚህ ይላል ማለት ነው። እንደዚህ ለማድረግ ከፈለጋችሁ ሻን ክብ ስለሆነ አሁን right አድርገዋለሁ። አሁን እዚህ ጽሁፉ ያለበትን color ለማድረግ ከፈለጋችሁ ያው T ን ትነኩታላችሁ። እንደኔ እንደኔ ግን ይቅርባችሁ ነው የምለው። የፈለጋችሁትን color ማድረግ ትችላላችሁ። አሁን ይሄ ነጭ ነው፣ ሌላ color ልጨምርበት። ይኸው አሁን ቀይ ጨመርኩበት። እናንተ የፈለጋችሁትን መጨመር ትችላላችሁ። በነገራችን ላይ ይህንንም አሁን ስነኩት ይህም color ነው። ይኸው ይኸው ብዙ አማራጭ አለው። እንደዚህ ታረግታላችሁ። ይኸው ሶስተኛ ይሄንንም ደግሞ ምሳሌ ሌላ color ልጨምርበት ብዬ ባስብ እናንተ የፈለጋችሁትን መጨመር ትችላላችሁ። እንደዚህ ጽሁፉን ለማተለቅ ስትፈልጉ ይሄ B ምልክት ትነኩታላችሁ። ይሄ B ያተልቀዋል ማለት ነው። እንደዚህ ያለ አሁን እንደዚህ ያለ ፈራስቶ ይባልኩ። ድጋሚ ሌላ ጽሁፍ ለመጨመር ከፈለኩኝ አሁንም ይችን text ቷን ነካታለሁ። Text ቷን ስነካ ይችን edit የሚለውን እርሳሷን ነካታለሁ። እርሳሷ እንደዚህ ከነካው በኋላ ይሄ ጽሁፍ ይመጣል። ይሄ እንዲህ አድርጌ delete እለዋለሁ። Delete ካልኩ በኋላ አሁን ቅድም በአማርኛ ነበር፣ አሁን በእንግሊዝኛ ፈራህ ልበለው TUBE። አሁን ይሄ እንደዚህ አድርጌ እዚህ አመጣዋለሁ ማለት ነው። Size ኡን ለመጨመር እዚህ ጋር ይችን እንደዚህ አደርጋታለሁ። እንደዚህ አደርገዋለሁኝ። አሁን እንደዚህ ሆኗል ማለት ነው። ለማንትን ለማለት አሁንም ABC የሚለውን ይሄን ነካዋለሁኝ። ይቅርታ size ኡን ሊረዝምብኝ ነው መሰል ይሄ ይቅርታ፣ size ኡን እቀንሰዋለሁ። እናንተ በፈለጋችሁት መቀነስ መጨመር ትችላላችሁ። ይሁን የቀነስኩት። አሁን ይህን ጽሁፉን ለማተለቅ ከፈለኩ ደግሞ እንዲሁ P ነካዋል። ይሄው ተለቀ ማለት ነው። አሁን ሌላ color ለመጨመር ስፈልግ አሁንም እዚህ ጋር ይሄንን አበራዋለሁ እንደዚህ አድርጌ ይሄው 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 በቀይም ሆነ በፈለጋችሁት color እናንተ ማድረግ ትችላላችሁ ማለት ነው። ድጋሚ ይሄንን ልጨምርበት ሌላ color። አሁንም ሌላ color ይሄን እጨምርበታለሁ። እናንተ የፈለጋችሁትን ሌላም ደግሞ color የመጀመሪያውን ለመቀየር ከፈለጋችሁ ይሄንን ትነኩታላችሁ። ብቻ የፈለጋችሁት እናንተ ማድረግ ትችላላችሁ። ይህ ሁሉ አማራጭ ነው ማለት ነው። እንደዚህ አድርጌ ጽፌያለሁ ማለት ነው። አሁን እንደዚህ አድርጌ ይሄን ላንጥፋው እንደዚህ አደርገዋለሁ። አሁን ይሄን save ለማድረግ ወደ እንትኑ ለመውሰድ ይሄንን ካሜራ ምልክቷን ትነኳታላችሁ። ካሜራ ምልክቱን ስትነኩ እነዚህ ሁለት እንግሊዘኛዎች ይመጣሉ። Save as image የሚለውን ይሄን ትነኩታላችሁ። ይሄን ከነካችሁ በኋላ አሁንም ይሄ ይመጣላችኋል። ይሄ ከመጣ በኋላ save to gallery የሚለውን አንድ ጊዜ እንደዚህ ትነኩታላችሁ። አሁን ጋላሪ በቀጥታ ይሄዳል ማለት ነው። ቆይ ጠብቁኝ፣ ይቅርታ ማስታወቂያው በየቦታው ነው ያለው። ይቅርታ በቃ አሁን خلاص አሁን ጋላሪ ቦታ ላይ ሄዶ ነው የምናገኘው። መሀሉን ነክቼ እወጣለሁ። ይሄው ጋላሪ ቦታ ላይ ልሄድ ነው። ይሄው እዚህ ጋር ተቀምጧል ማለት ነው። እዚህ ጋር ደቂቃው እንዳይረዝም ብዬ ነው እንጂ ብዙ ነገር መጻፍ ትችላላችሁ ማለት ነው። አሁን ይሄንን profile ኣችሁ እንዴት ነው የምትቀይሩት? YouTube በቀጥታ ትሄዳላችሁ ማለት ነው። YouTube እንደዚህ ከሄዳችሁ በኋላ profile ኣችሁን ይሄን ትነኩታላችሁ። ይሄን ከነካችሁት በኋላ your channel የሚለውን እንደዚህ your channel ትነኩታላችሁ። እዚህ ጋር your channel የሚለውን ከነካችሁ በኋላ morning videos ከሚለው ጎን በቀኝ በኩል እስክሪብቶ አለች ማለት ነው። እስክሪብቶ እንደዚህ አድርጋችሁ አንድ ጊዜ ትነኩታላችሁ። አንድ ጊዜ ከነካችሁት በኋላ ይሄ ይመጣላችኋል፣ ካሜራው ማለት ነው። ሁለት ካሜራ ነው የሚመጣላችሁ። በቀኝ በኩል ከላይ ያለው የ banner ምልክት ነው። Banner እንዴት እንደምናለብስ ያለበት ነው። ይህንን ለቀጣይ ቪዲዮ ሰራበታለሁኝ። አሁን ደቂቃው እየሄደ ስለሆነ ያው ይቅር ማለት ነው። አሁን ይህን እዚህ ጋር ያለውን ካሜራ ይሄን ነው የምነኩት ማለት ነው። ይህን ካሜራ እንደዚህ ስነኩት እነዚህ ጽሁፎች ይመጣሉ። አንደኛው ካሜራ እና take photo የሚል፣ ሁለተኛው ደግሞ From your photos የሚለው ይመጣል። ይህንን አሁን እንደዚህ ትነኩታላችሁ። ይህን ስትነኩት ይኸው ቀጥታ የጋላሪ ወስዳችኋል። የቅድሙ ምልክት ይሄው ይሄ መጣ ማለት ነው። ይሄው አሁን ይሄ መጣ። አሁን ይህንን save ብለው እዚህ ጋር save ብለው የሚል የእንግሊዝኛ ከላይ በኩል በቀኝ በኩል ያለውን save የሚለውን ብነካው ይቀየራል ማለት ነው። እኔ ግን መቀየር ስለማልፈልግ፣ ያው ብዙ ቤተሰቦች ስለማያውቁኝ መቀየር አልፈልግም። ይህንን save ስትሉት ያው ይቀየርላችኋል። መቀየር ለፈለጋችሁ እንደዚህ አድርጋችሁ ቀይሩት ማለት ነው። ኢንሻአላህ በቀጣይ ቪዲዮ ደግሞ banner ኡን እንዴት አድርገን እንደምናለብሰው እሰራላችኋለሁ። ያው ደቂቃው ስለሄደ አሁን ይቅርታ። አሁንም ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። ሀሳብ አስተያየታችሁን በ comment አሳውቁን። والسلام عليكم ورحمة الله وبركاته።